ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን ታዲያ እናንተም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment በኩል ማጋራታችሁ እንዳይረሳ።
One heart, let's get together and feel alright.
ሙዚቃ ወይም ዘፈን ሀሳባችንን፣ ፍላጎታችንን የምንገልጽበት፣ ሰላምን፣ ፍቅርን፣ አንድነትን እንዲሁም ስለተለያዩ ርዕሰ ጉዳዮች በዜማ የምንገልጽበት ሲሆን ሙዚቃ ድምጸቱ ልዩ ውበት ያለውና በሰው ልቦና ውስጥ ሰርስሮ ሊገባ የሚችል ኃይል አለው። ዓለምን አንድ ህዝቡንም በህብረት ከሚያደርጉ ነገሮች መካከል ሙዚቃ አንዱ ነው። ታዲያ ሙዚቃ የዓለም ቋንቋ ነው ሲባል ደስታን፣ ሐዘንን፣ አንድነትን እንዲሁም በህብረት የሚዜምበት ስለሆነም ነው። ብዙውን ጊዜ በሙዚቃ ደስታችንን፣ ፍቅራችንን የምንገልጽ ሲሆን አንዳንዴም ለሌሎች ሀሳባችንን የምንገልጽበት ጭምርም ነው።
Maybe my heart could still fall as hard at 23.
የደኛ ነው ልብሽ እናውቃለው አለ ሱሰማ።
ሙዚቃ የሰውን ልጅ ሀሳብና ደስታ ከመግለጽ ባሻገር መልአከ ሞትን የሚጠራ ዘፈን እንዳለ ያውቃሉ? በኔና ከተማ አንዲት በአስራዎቹ የዕድሜ ክልል ውስጥ ያለች ታዳጊ ወጣት አንድ ዘፈን እያዳመጠች ሳለ ራሷን አጠፋች። በቡዳፔስት አንድ ባለሱቅ ወጣት ራሱን ካጠፋ በኋላ የጻፈው ማስታወሻ ከአንድ ዘፈን ላይ የተቀነጨቡ ስንኞች ሆነው ተገኙ። በለንደን አንዲት ሴት ይህንኑ ዘፈን ደጋግማ እየሰማች ከመጠን ያለፈ መድኃኒት ወስዳ ሞተች። እንዲህ እንዲህ እያለ ይህ ዘፈን ካዳመጡ በኋላ የገዛ ሕይወታቸውን በገዛ እጃቸው የሚያጠፉ ሰዎች ቁጥር ከ100 ተሻገሩ። ሙዚቃው የገዛ አቀናባሪውን ጭምር ከመብላት አልተመለሰም ነበር። በዚህም ሳቢያ ዓለም አቀፍ ዝነኛ ሚዲያዎች ሳይቀር ይህ ሙዚቃ አየር ላይ እንዳይውል እስከ ማገድ ደረሱ። የጨለማው ሰንበት ወይም በእንግሊዝኛው አጠራር Gloomy Sunday ይሰኛል። ይህ መልአከ ሞትን ይጠራል የተባለው ሙዚቃ ዘመኑ እንደ አውሮፓውያኑ የዘመን ቀመር በ1933 ዓመተ ምህረት ሃንጋሪ ውስጥ የተወለደው ሴሬስ የተባለ ወጣት ታዋቂ የሙዚቃ ደራሲ ለመሆን ይታገላል። ታዲያ መጥፎ አጋጣሚ ሆነና ሴሬስ ባላወቀው ምክንያት በጣም የሚወዳት የሴት ጓደኛው ትለየዋለች። ሴሬስ ይህን የሴት ጓደኛውን መለየት መነሻ በማድረግ አንድ ሙዚቃ ጻፈ። ሙዚቃው ጥልቅ የሆነ ሐዘንን የሚገልጽና ወደ ሰው የሚጋባም ነበር። ይህ ሙዚቃ ያዳመጠው ሃንጋሪው ባለቅኔ ላሲዝሎ ጃቮር ለሙዚቃው ግጥም ጻፈለት። ጃቮር የጻፈው የሙዚቃ ግጥም አንድ ፍቅረኛውን በሞት የተነጠቀ እና በዚህም ምክንያት በሕይወት የመኖር ጣዕም የጠፋበት ወጣት ራሱን አጥፍቶ ከሞት በኋላ ባለው ዓለም ከፍቅሩ ጋር ለመገናኘት ከራሱ ጋር ሲሟገት የሚሰማበት ታሪክ ነው። ሙዚቃውም በአማርኛ ሲተረጎም እንዲህ የሚል ትርጓሜ ያለው፦ ውዴ አንቺን የወሰደሽ መልአከ ሞት መጥቶ ያሽኮረምመኛል፣ ውድህ ናፍቀሃለች ልውሰድህ እያለ ይወሰውሰኛል። እኔም ሐሳብ አለኝ ሰሞኑን ልመጣ፣ መቼም ከሞት መንደር የሄደ አይመጣ። አልሰማህም ብሎኛል መልስልኝ ብዬ ብለምን አምላኬን፣ እኔው ልመጣ ነው እስኪ አየዋለው ይከፋው እንደሆን። በጨለማ ሰንበት ከሞት ጋር የሚታገል ወጣት ታሪክ ለአድማጭ የሚያጋባው ስሜት ጨለማ ነው። አንዳንዶች እንደሚሉት ሴሬስ እራሱ ሙዚቃውን ሲጽፈው ግጥም ጽፎለት ነበር። የሴሬስ ግጥም ግን ስለ ጦርነትና ስለ ዓለም መጨረሻ መድረስ እንጂ ልብን የሚሰብርና መልአከ ሞትን የመጥራት ኃይል ያለው የመለየት ግጥም አልነበረም። የጨለመ ሰንበት ዘፈን ቀስ በቀስ ወደ ሌሎች አውሮፓ ሀገራት ተሻገረ። በተለያዩ ቋንቋዎች እየተተረጎመም መሰራት ጀመረ። ይህን ጊዜ ነበር በየቦታው ሙዚቃውን ያዳመጡ ሰዎች እራሳቸውን እያጠፉ እንደሆነ የሚገልጹ መረጃዎች መውጣት የጀመሩት።
የእንግሊዙ ቢቢሲ ዘፈኑን በሚዲያው በኩል አየር ላይ እንዳይውል በይፋ አገደ። ይህ እገዳ እስከ ቅርብ ጊዜ ድረስ አልተነሳም። ሴሬስ በሁለተኛው የዓለም ጦርነት ጊዜ በናዚዎች እጅ ወድቆ ወደ ጉልበት ብዝበዛ ካምፕ ተወርውሮ ነበር። ነገር ግን ከዛ ጥቂት በህይወት መትረፍ ከሚታደሉት የሞት ካምፕ በህይወት ለመውጣት ችሏል። ከካምፑ ከወጣ በኋላ ወደ ሙዚቃው ስራው ቢመለስም Gloomy Sunday ን የመሰለ ዝነኛ ሙዚቃ መስራት አልቻለም። ታሪኩ እንደሚናገረው ሴሬስ Gloomy Sunday የተሰኘ ሙዚቃ ዝነኛ ከሆነ በኋላ ለሙዚቃ መጻፍ ምክንያት የሆነችውና ባላወቀው ምክንያት ከተለየችው የፍቅር ጓደኛው ጋር ዳግም ለመታረቅ ሀሳብ ነበረው። ነገር ግን ከረፈደ ሆነ። የቀድሞ ፍቅረኛው ራሷን የማጥፋቷ መርዶ ደረሰው። ሊያውም Gloomy Sunday ን እያዳመጠች። የጻፈችው የመጨረሻ ማስታወሻም ሁለት ቃላት ብቻ ነበሩ። Gloomy Sunday፣ የጨለማው ሰንበት። ከዚህ በኋላ ሴሬስ በህይወት ለመኖር ምንም ጭላንጭል ምኞት አልነበረውም። በ1968 ዓመተ ምህረት ቡዳፔስት ውስጥ ከሚገኘው አንድ ህንፃ ራሱን ወርውሮ ሞተ። በራሱ ስራ ፍቅረኛውንም ራሱንም አጣ።